የቴክኖሎጂ ነው። ቴክኖሎጂውን ደግሞ ከካራቴው ጋር አዘምነን የተሻለ ስራ ለመስራት ብዙ ስልጠናዎችን እያደረግን ነው። ከዛ ዝግጅታችን በጣም ያማረ ነው። በጣም ጎበዞች እና ታታሪ ዳኞችን መርጠናል። ከዛ በተረፈ ደግሞ በጣም በትልቅ ዝግጅት እያዘጋጀን ነው። በጣም ትምህርት ላይ ተኮር ያደረገ፣ ራሳቸውን update ያደረጉ፣ ነገ elite የሆኑ ዳኞች ለማውጣት ነው እየሰራን ያለ ነው። ወደፊት ጥሩ ስራ እናቀርባለን ብዬ አስባለሁ። የአሁኑ ውድድር በጣም ያማረ ይሆናል ብዬ አስባለሁ። ያው እንግዲህ እንደሚታወቀው ዳኝነት እምነት ነው። ዳኝነት እውነት ነው። ዳኝነት ማለት ከፈጣሪ ቀጥሎ በጣም ከባዱ ነገር ነው ዳኝነት። እና ብዙ ነገር አስተካክለናል። ያ ማለት እንዴት ነው? ቅራኔዎች እንዳይነሱ ቀድመን ዳኞችን ብቁ እያደረግን ነው። ያ ማለት ከመጡ በኋላ ብቁ ማድረግ ሳይሆን እዛው ባሉበት አንደኛ training እንዲሰሩ፣ ሁለተኛ ነገር ደግሞ ህጉን እንዲያውቁት እና ምናልባት ምንም አይነት ግጭት እንዳይፈጠር እዛው ለመግታት ብዙ ስራዎችን እየሰራ ነው። ከማሰልጠን፣ ፈተና ከመፈተን ጀምሮ ብዙ ስራዎችን እያስተካከልን ነው። ያው እንግዲህ ጊዜው የቴክኖሎጂ ነው። ቴክኖሎጂውን ደግሞ ከካራቴው ጋር አዘምነን የተሻለ ስራ ለመስራት ብዙ ስልጠናዎችን እያደረግን ነው። ከዛ ባለፈ ያው የሚዲያ አካሉም እንደምታየው አሁን ጊዜው ዘምኖ ይኸው በዙም እያወራን ነው። ስለዚህ ከዚህ ይጀምራል ማለት ነው ስልጣኔያችን። ቀጣይ ደግሞ ካራቴን ከዘመናዊው ከቴክኖሎጂው ጋር አዋደን ብዙ ስራዎች እየሰራን ነው። እሱን ነገር በደንብ በተግባር ማሳያችሁ ይሆናል። እንደ አመራርነቴም ብዙ ነገሮችን ለማስተካከል እየሞከርን ነው ከቴክኖሎጂ ጋር። እሺ፣ ዳኞቻችን በመጀመሪያው ሀቀኛ መሆን፣ ሀቅን ይዞ ወይም ደግሞ back ሳይሆን ጨዋታ ብቻ ለማየት አድርገው እንዲያጫውቱ እያደረግን ነው። ከዛ በተረፈ ግን ዋናው ነገር ራስን ለማብራራት ራስን update ማድረግ ነው። የተቀመጠ ህግ አለ። እንደ ሙሉ እንደ ዓለም የምንጠቀምበት የ WKF ህግ አለ። እሱን ህግ ሜዳ ላይ መተግበር ነው። ሌላ ታሪክ የለውም። ዳኝነት ማለት እሱ ነው። ለራስ መታመን ማለት ነው ዳኝነት ማለት። ስለዚህ ዳኞቻችን ራሳቸውን update ያርጉ፣ በደንብ ያንብቡ፣ ይከታተሉ፣ በነፃነት ይዳኙ። ሌላ ምንም ነገር የለም። ነገ በጣም ትልቅ ደረጃ እንደምንደርስ ተስፋ አለኝ። አሁን በቅርቡም ትላልቅ ውድድሮች ላይ እንደምንሳተፍ፣ በዚህ አካሄዳችን ከሄድን ወይም ደግሞ የትኛውንም international ውድድር መምራት የምንችልበትን ብቃት እንደምንደርስ ተስፋ አለኝ። ለተወዳዳሪዎች ማስተላልፈው እመኑን፣ በጣም በ confidence ኑ፣ ህጋዊ፣ ፍትሃዊ፣ ያማረ ዳኝነት እናሳያችኋለን። በጣም በብቁ ዳኞች፣ በበቁ ዳኞች እንዳኛችኋለን ነው የምለው። አመሰግናለሁ።